ተዋናይት ትዕግስት ግርማ እባላለሁ። ያው ሙያዬን እንደምታውቁት ከያኔ ነኝ፣ ተዋናይት ነኝ ወይም ተጫዋች፣ መድረክ ላይ የምጫወት አርቲስት ነኝ።
እንዴት ነዝዋይ
ይሄ ነገር ብዙ ያቦጣቦጣል። ውልደቴም እድገቴም ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያዊ ነኝ ማለት ነው። እና ሰፈሬን መንገር ካስፈለገ ዘበኛ ሰፈር እባላለሁ። ዘበኛ ሰፈር በልምድ የሚጠራበት ስሙ ነው። አሁንም ዘበኛ ሰፈር ችሎት መድኃኔዓለም የሚባል ወደ ቀጨኔ መድኃኔዓለም አካባቢና የዘበኛ ሰፈር ልጅ ነኝ ማለት ነው።
አሳድገ
እውነት ለመናገር በሰንበት ትምህርት ቤት ማደግ በጣም ምኞቴ ነበር። በጣም ከልጅነት ጀምሬ ነው ሰንበት ትምህርት ቤት መሆን ፈልግ የነበረው። ግን የቤተሰቦቼ ፍራቻ፣ ወጥታ ሰዎች ቢተናኮሏትስ፣ ስትሄድ ያልታሰበስ ነገር ቢያጋጥማት የሚል ፍራቻ ስለነበራቸው ብዙ አይፈቅዱልኝም። ስለዚህ በሚሄድበት ሰዓት እየተደበኩ ቀጨኔ መድኃኔዓለም ሰንበት ትምህርት ቤቶች ጋር እሄዳለሁ። ቋሚ ሆኜ ሳይሆን የማገለግል የነበረው እየሄድኩኝ ተደብቄ ሲዘምሩ አብሬ ዘምሬ የሚያስተምሩትን እየተማርኩኝ መመለስ፣ ጥያቄ ሲኖረኝም እግዚአብሔር ፊት እመላለስበት የነበረው ቀጨኔ መድኃኔዓለም ነው እና ከማገልገሉ ይልቅ እገለገልበት የነበረው ወቅት ነው የነበረበት እና ብዙ ተገልግዬበታለሁ ቀጨኔ መድኃኔዓለምን እና ይህን ይመስላል። እውነቱን ስነግርህ መሆን የፈለግኩትን ነው የሆንኩት። በቃ ከልጅነቴም ሰዎችን ሰብስቤ ማሳቅ፣ ማጫወትን፣ ያለበት ቦታ ድምቅ ማለቱ ይሄ ብቻ አሁን የምሰራውን ስራ ነው እመኝ የነበረው፣ በቃ የሆነ ትወናውን ማለት ነው። ስለዚህ እሆን የነበረውን ነው የሆንኩት ማለት ነው። ዘማሪ የሚለው ቅድም እንዳልኩ ነው። እፈልግ ነበር መሆን፣ ግን ሁኔታዎች አይመቻቹም ነበር። ግን እግዚአብሔር አምላክ አለዋለም አላሳደረም። አሁን እየዘመርኩኝ ነው፣ እግዚአብሔር ይመስገን። ውስጥ የነበረ አስቤ ከነበሩት ውስጥ አንዱም እሱ ነው። በጊዜው ግን የተፈታ ማለት ነው እና መሆን እፈልግ የነበረውን ነው የሆንኩት። የሚገርመው ነገር ወደ ልጅነቴ ስትወስድ ምን ትዝ አለኝ፣ እንዳልኩ ዘበኛ ሰፈር ነው እድገቴና እንደዚህ ሕፃን ሆነን እንሰበሰባለን። እኔ ካለው ማለት ይሰበሰባሉ ልጆች፣ እኛ ግቢ ይመጣሉ፣ እንጫወታለን። ልጆች እንደሚጫወቱት እንጫወታለን እና የሆነ ሰዓት ላይ ቤተክርስቲያን ማልሄድ ወይም የምከለከልበት ሰዓት ላይ የሰፈር ሰዎችን እሰበስብና ምህላ ምህላ አላቸውና ምህላውን የምመራው እኔ ነኝ። እኔ ከፊት ሆኜ እግዚኦ መሐረነ ክርስቶስ ስላለው ከኋላ ልጆች ይቀበሉኛል። እንደገና እንሰግዳለን። እዛ ቤተክርስቲያን ሄጄ የማየውን እዚህ የማይሄዱ ልጆች አሉና እዛ የማየውን ለዛ ላሉት እልላቸው ነበርና አንድ ክፉ አለች፣ አሁንም አለች፣ ፀሐይ ትባላለች፣ ፀሐይ ተክሉ። እሷ ብቻ ነበረች የምታፈነግጠው። ሌሎች ሁሉም ይሰበሰቡልኛል። እሷ እምቢ ትላለች እና እንደውም እየሮጠች ትሄድና ፈታኒን ያሾፋብን ላጥ ብላ ትሄዳለች። ሳቃችን መጥቶ እናቋረጣለን። ይቺ ክፉ ብለን እናባራታለን። እሳ ያቋረጥኳችሁ ምናምን እያለችን ትስቅ ነበርና በቅርብ ነው ከአንድ ከ15 ቀን በፊት ደወለችና ቲጂ የዛኔ ረግመሽኝ ነበር እንዲህ፣ እስቲ አሁን ይሄ ኮሮና በእኔ ምክንያት የመጣ መሰለኝ ይቅር በላት የዛኔ የሰራችውን ብለሽ በይልኝ ብላኝ ነበርና ወደ ልጅነቴ ስመለስ እሷን ትዝ አሰኘኸኝና እንደዚህ በልጅነቴም እንደዚህ ተሰብስበን የሰፈር ሰዎችን እየሰበሰብኩ ምህላ በማድረግም መዘመርም እንደ ሕፃን መጫወትም ምኑንም አልፌበት ነበር። ግን መሆን የምፈልገውን ውስጥ የነበረውን ነገር አስቀምጦኛል እግዚአብሔር።
ካንበሳ ጋር ኑሮ።
የልጅነት ወይም በህፃንነቴ ስለማውቃት ወይም ቀጨኔ መድኃኔዓለም ስላለችውን ብዬ አስባለሁ። አዎም ደግሞ ቅድስት ክርስቶስ ሰምራ፣ ቅድስት ክርስቶስ ሰምራ ከተክልዬ ጋር አብራ ትከብራለች ቀጨኔ መድኃኔዓለም እና አውቃታለሁ በጣም። ስለዚህ ክርስቶስ ሰምራ ሲባል በጣም የቅርብ የማውቃት ያህል እንደዚህ ከጎኔ እየኮተኮተች ያሳደገችኝ እናት ናትና ቅድስት ክርስቶስ ሰምራን።
ዋልድባ ብለው።
ከመጨረሻው ልጀምር። ትውልድ ሁሉ ብፅዕት ይሏታል እናቴ ቅድስት ድንግል ማርያምን። የአዳም ዘር ተስፋው የነበረች ናትና ሰአሊ ለነ ቅድስት ሳልል ውያት ማደር አልፈልግም። የፈለገ ሰማይ ዝቅ ምድር ከፍ ቢል ባለማድረጌ እማጣው ብዙ ነገሮች ስላሉ ጊዜ ካለኝ እግዚአብሔር እንደወደደ እንደፈቀደ ስሙን አነሳለሁ። ጊዜ ባጣ ግን ሰአሊ ለነ ቅድስት ሳልል ማደር ውዬ ማደር አልፈልግምና ስለዚህ ውዳሴዋን ማለት ነው። ከውዳሴው ውዳሴ ማርያምን ሳልደግም አልውልም። ስለዚህ ምርኩዜም ስለሆነች ስሟን ሳልጠራ አልውልም። የማረሳው ያው አሁን ከነገርኩ የሚዘል አይመስለኝም። ምክንያቱም ተሰብስበን ብዙ አርቲስቶች ሌሊት ከየቤታችን ተሰብስበን አንድ ቦታ በትልቅ ማለት ተሰብስበን ሄደን የሄድኩበት እያንዳንዷን ማለት የማረሳባቸው አሁን የነገርኩ ናቸው። አቡነ መልከ ጼዴቅ ስትሄድ መንገዱ ራሱ ይነግርሃል። መንገዱ ራሱ ማለት ብዙ ቅዱሳኖች እንዳሉበት የብዙ ቅዱሳን አባቶች አጥንት የተከሰከሰበት፣ ደም የፈሰሰበት፣ ቆመው ስለ ኢትዮጵያና ስለ ዓለም የተማጸኑበት ብዙ ጸጋ ያለበት ቦታ እንደሆነ ያወቅኩት የመጀመሪያዬ የማረሳውም አቡነ መልከ ጼዴቅን ነው። በእውነት የሚረሳ ጊዜም አልነበረም። ሁሌም ነው የምናስታውሰው። ስትሄድ የደከምክ ትመስላለህ። 836 ደረጃ ያንን መንገድ ከመጣ በኋላ 836 ደረጃ ትሄዳለህ። ስትመለስ እሱ ነው የሚጠብቅ። ግን አታስበው፣ ድካም ሁሉ ይጠፋል። ልክ ገዳሙ ጋር ድርስ ስትል እርፍ ትልና በተፈጥሮ ትደመማለህ። የእግዚአብሔር የእጆቹን ስራ ታያለህ። በዛፍ ላይ ድንጋይ በቅሎ ታያለህ። ትልቅዬ ይህን ቤት የሚያክል ድንጋይ በምን ተጣበቀ በማትላት በትንጥዬ ድንጋይ ተጣብቃ ታያለህ። አቤት የአምላክ ስራ ትላለህ። እና አረሳው የአቡነ መልከ ጼዴቅን መቼም የምረሳው አይደለም እና በአቡነ መልከ ጼዴቅ ይያዝልኝ ማለት ነው።
እንዳይገባ እንጂ ጅቦ እንዳይገባ እንጂ።
ቤተ ክርስቲያንን ሳይሆን ያው ቅድም እንደነገርኩ ነው፣ ራሴን ነው እያገለገልኩ ያለሁት። አስራት ገንዘብ መስጠት ብቻ አይደለም። አስራት የገንዘብ ብቻ አይደለም፣ የጊዜም አስራት ያስፈልጋል፣ የጉልበትም አስራት ያስፈልጋል። እና በገንዘቤ የማገኘውን እንደ አንድ ክርስቲያን ግዴታዬም ስለሆነ አስራቴን አወጣለሁ። ይሄ አንድ ክርስቲያን ነኝ የሚል ግዴታ ስለሆነ የኔ የኔ ነው፣ የእግዚአብሔር የእግዚአብሔር ነው። ስለዚህ የእግዚአብሔር የሆነውን ሰጥቼ የኔን ስጠቀምበት በረከት እንደማገኝበት በደንብ ስላረጋገጥኩኝ አስራቴን አወጣለሁ። በገንዘብ ደረጃ፣ በጉልበት የሰጠኝን ጉልበት ወደ ይሄ ጉልበት እንዲባረክ፣ መልካም ነገር እንዲሰራ፣ ለስላሴ የተንበረከከ ወይም የተገዛ እንዲሆን ከጉልበቴ መስጠት አለብኝ። ስለዚህ ጉልበቴን መስጠት አለብኝ ማለት ነው። የጉልበት አስራት፣ የተሰጠኝ ጸጋ የጸጋም አገልግሎት ማገልገል አለብኝ። ድምፄን አሳምሮ ከሰራው ለሰራልኝ ለዲዛይነሩ ወይም ለፈጣሪ ከሰጠኝ ላይ መልሼ መስጠት መቻል አለብኝ ማለት ነው። በገንዘብም በጉልበትም በሰዓትስ ይህንን የሰጠኝን ሰዓት በተወሰነ በምችለው ሰዓት ላይ ብዙ ነገር አይደለም ከኛ የሚፈልገው ክርስቶስ፣ መሻታችንን ብቻ ነው። ስለዚህ ሰዓትንም ከሰጠኝ ላይ መልሼ በቻልኩት እሱ በፈቀደልኝ ሰዓት መልሼ እሰጣለሁ ማለት ነው። እና ቤተክርስቲያንን ለማገልገል ሳይሆን ራሴ ለመገልገልና ኃላፊነቴንም ለመወጣት፣ በዛ ላይ ደግሞ በቴሌቪዥን ታዋቂ ስትሆንና የቤተ ክርስቲያን ልጅ ስትሆን አሳድጋ ቀርጻ እዚያ አድርሳኛለች። ስለዚህ ውለቷን እንኳን ሙሉ ለሙሉ መክፈል ባልችል የቻልኩትን ጠጠር ጠብ አድርጌ ማለፍ ብችልስ፣ እኔን የሚወዱኝ፣ እኔን የሚከተሉኝ፣ ውይ እሷ እንዲህ እኮ ነች ብሎ የሚከተሉም ሰዎች አሉና ስለዚህ እኔ የማደርገውን ስለሚከተሉ በቻልኩት አቅም ማድረግ ያለብኝን የሚገባኝን የምችለውን እያደረግኩኝ እሄዳለሁ። ለቤተ ክርስቲያንም እያደረግኩ ያለሁት ይሄንን ነው ማለት ነው። የሚገርመው ነገር እኔ እፈልገው ነበር እንጂ ሁኔታዎችን ያመቻቸልኝ እራሱ ፈጣሪ ነው። ስለዚህ ቅድም እንዳልከው ነው፣ የልቦና መሻት ስለሚያውቅ ፈጣሪ ሁሉን ነገር ያመቻችልሃል፣ ያስተካክልልህና ወደ ስራ ትገባለህ። ቅድስት ቤተ ክርስቲያንም በእቅፏ በጉያዋ አሳድጋን ነበርና አሁንም ልጆቼ ከጉያዬ አትውጡ የሚል ጥሪ የምታስተላልፍበት፣ በልማድ ሳይሆን በእምነት፣ ባለማወቅ ሳይሆን በማወቅ የምንጓዝበት ወቅት ላይ ደርሰናል እና ስለዚህ የቻልነውን ነገር እያደረግን ነው። ለቤተ ክርስቲያን የሚያስፈልገው ማድረግ ባለብን ልክ ማለት ነው እያደረግን ያለ ነው እና ቤተ ክርስቲያንን እየተገለገልኩባት እንጂ እያገለገልኳት አይደለም ብዬ ነው የማምነው።
አንተ ያልከው ላይቀር ይሁን ያልከው ሊሆን።
ኪነ ጥበብና እምነት፣ ዶክተርና እምነት ይጋጫሉ? አንተ መልሼ ጠየቅኩ። የስራ ድርሻ ማለት ነው አይጋጭም አይደል? ዶክተር ነው፣ ከዛ ክርስቲያን ነው። ዶክተር ነው፣ ቤተክርስቲያን ሄዶ ያገለግላል። ዶክተር ነው፣ ቤተክርስቲያን ሄዶ ይሰብካል። ይጋጫል? የስራ ድርሻ ነው። ትወናም የስራ ድርሻ ነው። አንድ የሙያ ዘርፍ ነው። ስለዚህ የተሰጠኝን መክሊቴን ካገኘሁትና ይሄ ነው መክሊትሽ፣ ይሄ ነው ጸጋሽ ከተባልኩ የተሰጠኝን ጸጋ አክብሬ እምነቴንም ስራዬንም አብሬ አስኬድበታለሁ ማለት ነው። ስለዚህ በተዘዋዋሪም እኮ መስበክ እኮ ማለት ነው። ትወና ማለት እኮ እንደዚህ እንደዚህ አንድ የሆነ ክፉ የተባለ ሰው እያለ እንደዚህ ደግ የሆነችዋን ሴት እንዲህ እያደረገ እያበላሻት ነው። ስለዚህ እንደ የትኛው መሆን ትፈልጋለህ? እንደ ክፉ መቼም ማንም ሰው አይመርጥም። ይችኛዋ ለዚችኛዋ ለመልካሟ ታደላለህ ማለት ነው። ስለዚህ ክፉ ነገር አታድርጉ፣ መልካም አድርጉ ማለት ነው። በዘመናዊ ቋንቋ ሆነ በቤተ ክርስቲያን ቋንቋ አልሆነም፣ ሁሉን አቀፍ ሆነ እንጂ ስራው ይሄ የኛ ትወና ወይም ስራችን እኮ ሰውን ክፉ እንዳያደርግ ወይም ክፉ ነገርን እንዲጸየፍ ማድረግ ነው። ስለዚህ ትወና አንድ የሙያ ዘርፍ ነውና ከእምነት ጋር ምንም አይጣረስም። እንዳልኩ የተሰጠኝን መክሊቴን ጸጋዬን በአግባቡ መጠቀም አለመጠቀም ላይ ነው። እሱ ላይ ነው ጨዋታው። ዶክተር ሆኖ እኮ አልባሌ ቦታ የሚወድቅ ሰው ይኖራል። ስለዚህ ሙያውን ላይከብረው ይችላል። የተሰጠህን ሙያህን ካከበርከው ትከበርበታለህ፣ ትሰራበታለህ፣ ድነህ ሰውን ታድንበታለህ። ስለዚህ አብሮ የሚሄዱ ነገሮች ናቸው፣ የሚጣረሱ አይደሉም ማለት ነው።
መግቦት ግብር ነው ስራ እንደ ልማድ።
መዝሙር ለመስራት ሀሳብ አለሽ ወይ የሚል ጥያቄ መጥቷል። እርግጥ ነው ማለት ሰርቻለሁ፣ ግን የመስራት ሀሳብ አለሽ ወይ? አግኝቼ ነው ብሰራ ደስ ይለኛል። ስሰራ ግን ታሪክ ሰርቼ እንደ ታሪክ ስል ልክ አሁን ልክ እንደ አቡነ መልከ ጼዴቅ መዝሙር ሰራን ተሰብስበን የእኛም መዝሙር አዩ። በፊት ብዙ ሰው አይመጣም ነበረ። የእኛም መዝሙር ካዩ በኋላ ሰው እንደ ጎርፍ ይወርድ ጀምሯል። ይሄን ሳይ አምላኩ በእኔ በኃጢአተኛው አድረ ይሄን ሰራ የሚለውም ውስጤ ስለሚደሰት እንደዚህ አይነት ነገር ለማድረግ አሁን ደግሞ የሆነ ገዳም አለ። ስለዚህ በሱ ላይ ደግሞ ብትሰሪ ብባል ወይ እንትን ብል መስራት የሚቀር አይመስለኝም። ምክንያቱም አሁን እኮ መዝሙር መዘመር አላቆምኩም፣ አዲስ መዝሙር አላወጣሁም እንጂ ማለት ነው። ደግሞ አሁን በቅርብ የሚወጣም አለ። እኔ ገረምና መሲ ኢየሩሳሌም ነው እንደውም ሄደን የተቀረጽ ነው። እኔ እንደውም በማርገዜ ምክንያት አልሄድኩም እንጂ ግብፅም ሄዷል ይገረምና መሲ እና አንድ ላይ ሰራ ነው ማለት በግል የሚባለው ስላላወጣሁኝ ነው እንጂ። ስለዚህ መዘመሬ አይቀርም። ያም እስከሚመጣ ድረስ ግን አውደ ምሕረት ላይ እየመጣው እየዘመርኩ ነውና ከዝማሬ አናልፍም። እዚህም በላይኛውም ዝማሬ ነውና እዘምራለሁ እግዚአብሔር ቢወድና ቢፈቅድ።
በትዕግስት ያዘኝ ችኮላ እንዳይጥለኝ ደካማ
እውነት ለመናገር በእኔ ሕይወት ውስጥ ያለፉ ብዙ ሰዎች ናቸውና እኔ እዚህ ጋር አንድ ትዕግስት የምትባል ሴት እንድትቆም ያደረጉ ብዙ ሰዎች ናቸውና የአንዱን በጠራ የአንዱን ክብር ማሳነስ ነውና በእኔ ሕይወት ውስጥ ብዙ መልካም ያደረጉ ሰዎች አሉ። እናቴ፣ አባቴ፣ ጎረቤቶቼ። እኔ እኛ ሰፈር ማለት እኛ ሰፈር አይደለም፣ በእውነት ለመናገር ያው የኢትዮጵያ ባህላችንም ነው። በማህበራዊ ነገራችን የምንታማ ሰዎች አይደለንም እና በእኔ ህይወት ውስጥ ጎረቤቶቼ ማስተዋጽኦ አድርገዋል። እኔ ስመታ ጎረቤት መጥቶ ገላግሎ ነው። እኔ ወጥ ይዤ ማለት እንጀራ ይዤ ከጎረቤት ጋር ሄጄ ወጥ አድርጉልኝ ብዬ በልቼ ነው። እንደዚህ ተዋውሰ ነው። ሰፌድ አበድሪኝ፣ ወንፊት አበድሪኝ ተባብለህ ያደግክበት ስለሆነ ስለዚህ በእኔ ህይወት ላይ ከእናት ከአባቴ ጀምሮ ጎረቤቶቼ፣ ጓደኞቼ ሁሉም አስተዋጽኦ አድርገዋል።
ስለዚህ እከሌን ካከሌ ብል ማበላለጥና ውይ እኔስ እንዳይባል እናቴ አባቴ የአንበሳውን ድርሻ ይወስዳሉ። ከዛ እንደየደረጃቸው በእኔ ሕይወት ውስጥ ያሳለፉ በሙሉ ክብር ይገባቸዋል። ለዚህ አብቅታችሁኛልና እላለሁ። እውነት ለመናገር በቤተ ክርስቲያን ሕይወቴ እንዳልኩ ስከፋም ስደሰትም እየሄድኩኝ ቀጨኔ መድኃኔዓለም ነበርና አሳልፍ የነበረው ብዙ አባቶች አሁንም የእነሱንም እከሌ እከሌ ብዬ በጠራ በሕይወት ያሉም አሉ ያለፉም አሉና በያሉበት የሥላሴ ክብር በቤታቸውም በሕይወታቸውም ይግባላቸው። ብዙ ናቸው። አሁንም በእነሱ በእኔ ሕይወት ውስጥ ያለፉት ማለት ነው። ምክንያቱም የነበርኩበት የወጣትነትን እድሜ በምን መልኩ ማሳለፍ እንዳለብን፣ ወጣትነት ምን ያህል እሳት እንደሆነ፣ ይህን ነገር በምን መልኩ አባቶች ተጠቅመው እኛን ይጠቅሙን እንደነበረ ተምሬባቸዋለሁ። እነዛን አባቶች በዚህ መልኩ እንደዚህ ፈተና ሲመጣ በዚህ መልኩ ታልፊበታለሽ ብሎ ጥበብን አስተምሮኛል። የቀጨኔ መድኃኔዓለም አባቶች ማለት ነው። ስለዚህ ክብር ለእነርሱ ይሁን። መጨረሻ ላይ በአቡነ መልከ ጼዴቅ ስራ ላይ አርቲስቶች ተሰብስበን ሰርተናል። እያንዳንዳችን ጋር ለብዙ ሰው ስልክ ተደውሎ ነበር። የተወሰንነን የሰራ ነው እና እዛም ጻድቁ ረድተውን ሳይጸየፉኝ እኔ ወደ ራሴ ሳመጣው ጻድቁ ሳይጸየፉኝ ነይ ልጄ በ8ኛው ሺህ እንደሚታወቁ ገድላቸውም ላይ ይናገራል የአቡነ መልከ ጼዴቅ እና በእኔ በኃጢአተኛ ሳይጸየፉኝ ስለ እሳቸው ዘምሬ ገዳሙ እንዲታወቅ እንድሳተፍ ስለረዱኝ ለጻድቁ አቡነ መልከ ጼዴቅ በረከታቸው ይደረኝ ይደርብኝ ይድረሰኝ ብዬ ነው የማስበው እና እዛም ላይ እንድሳተፍ ስላደረገኝ ለይኩንን አመሰግናለሁ። ምንም እንኳን የደወለልኝ ስልኬን ከዛም ከዚህም ተብሎ የነበሩት ብዙ ያው መንፈሳዊ አገልግሎት መቼም ሲባል አልጋ ባልጋ አይሆንም። ውጣ ውረድ አለው፣ መውደቅ መነሳት አለው። በመውደቅ በመነሳት ውስጥ ብዙ መላላጥ፣ ብዙ መቁሰል፣ ብዙ መፈረጋገጦች አሉ። በእነዚህ መካከል ላይ ግን ወድቄ ስነሳ እየጠነከርኩ ወድቄ ስነሳ እየጠነከርኩ ወድቄ ስነሳ እየጠነከርኩ እዚህ ላይ ደርሻለሁና እዛ ላይ እንድሳተፍ ያደረጉኝ ብሎ ትዕግስትም አለች እኮ ተብዬ ተደውሎልኝ ጻድቁ ቤቴ ገብቷልና በዚህም ደስተኛ ነኝ። ስለዚህ ሁላችሁም በክርስትና ሕይወቴም በዓለማዊ ወይም በስራ ሕይወቴ የኔ ውስጥ አስተዋጽኦ ያደረጋችሁ በሙሉ አሻራችሁ እኔ ላይ ያለው በሙሉ እግዚአብሔር ያክብርልኝ።
ማርያም ድንግል።
እንግዲህ መምከር ከባድ ነው ወይም ቀላል ነው መሰለኝ። ቀላል ነው ከምን አንጻር ነው? አንተ እንዲህ አታርግ፣ አንቺ እንዲህ አታርጊ ማለት ቀላል ነው። ወደ ራስ ሲመጣ ግን ጥያቄ ምልክት ውስጥ እንገባለን ማለት ነው። ምንድን ነው ዘመኑ ከፍቷል። ቤተ ክርስቲያን ከኛ ምን ትፈልጋለች? አንድ ክርስቲያን ምን ያስፈልገዋል? እንደ አንድ ክርስቲያን መሰረታዊ የሚባሉ ነገሮችን ልናቅ ይገባል። መጀመሪያ ማለት ነው። ስናማትብ ለምንድን ነው የምናማትበው? ቀላል ሊመስለን ይችላል። ትርጉሙን አውቀን ስናደርገው ደስ እያለን እናደርገዋለን። እናቴ ስላለች የማማትብ ከሆነ ችግሩ ያለው እኔ ጋ ነው። እናቴ ያማተበችበትን አባቶች እግር ስር ቁጭ ብለን እንማር። የሚያስፈልገው ይሄ ነው። አባቶች እግር ስር ተቀምጦ የተማረ ሰው ለዚች ቤተ ክርስቲያን ቀኝ እጅ ይሆናል። አባቶች እግር ስር መቀመጥ ብዙ ጥበብን ብዙ እውቀትን እንድናገኝ የቤተ ክርስቲያን ጥፍጥናዋን ጣዕሟን የበለጠ እንድናውቃት የምናደርገው እየገባን ስንሄድ የበለጠ እምነታችንን እየወደድ ነው እንሄዳለን ማለት ነው። ስለዚህ የልምድ ተመላላሾች አንሁን። ቤተ ክርስቲያን ስንሄድ ማግኘት የሚገባንን በረከት አግኝተን እንምጣ። ለምሳሌ ቤተ ክርስቲያን እስቲ ዛሬ ስልሄድ ተሳልመን እንምጣ። መሳለም መልካም ነው። ልክ በሩ ጋር ስትሄዱ የተጣላችሁት ሰው ብታገኙስ መሳለሙ ትታችሁ ስለዛ ሰው ክፉ ልታስቡ ነው። ከቤት የወጣ ነው ለበረከት ነበረ። ያንን ሰው አገኘ ነው በረከቱ ቀረና ስለዛ ሰውዬ ጸሎት ላይ እንኳን ብትቀመጡ ያንን ሰው ነው የምታስቡት። እንዴት መጣ አሁን ልናገረው የምንፈልገው ሌላ የምናደርገው ሌላ ይሆንብናል ማለት ነው። ስለዚህ መጀመሪያ ሁል ጊዜ ጥፋትን ደግሞ ወደ ራሳችን እናሳብ። እሱ ነው ብለን ማሳበብ ለአዳምና ለሔዋንም አልበጀም።
እስቲ እኔ ነን የምንል ሰዎች እንሆን። እኔም አጥፍቻለሁ፣ ስለዚህ እኔ ልታረም፣ ከኔ መታረም ከኔ ይጀምር፣ መጸጸት ከኔ ልጀምር ብለን ወደ ራሳችን መዋጥ እንጀምር። ከባድ ነው በእርግጥ ግን እንሞክረው። ስንሞክር እግዚአብሔርም ይረዳናል፣ እግዚአብሔርም ይታደገናል። ስለዚህ የልቦናችን መሻት ያደርግልናል ማለት ነው። ሌላው እከሌ እንዲህ ነው ሲባል አዎ እንዲህ ነው ብሎ ከመከተልም መቆጠብ መቻል አለብን። የራሳችን መስፈርት ሊኖረን ይገባል። ከምን አንጻር የሚለውን ልናይበት የምናይበት መነጽር ያስፈልጋል። ይህን መነጽር ከሌላ ቦታ አይደለም፣ አባቶች እግር ስር ተቀምጠን በአባቶች መነጽር ማየት፣ አባቶች ያዩበት በነበረ መነጽር ማየት ስንችል ከመናገር ይልቅ ዝምታን እንመርጥና በዝምታ ውስጥ ግን ብዙ ስራዎችን መስራት እንችላለን። ስንናገር ብዙ ነገሮች ነው አብረን የምናጎድለው። በየዋህነት የዋህነትም እንደሚያስፈልግ ሁሉ እንደ እባብ ብልጥነትም ያስፈልገናል ማለት ነው። ሁለቱም ያስፈልጋል ለአንድ ክርስቲያን፣ የዋህነትንም ብልህነትንም። እንደ እርግብ የዋህ እንደ እባብ ብልህ አድርገኝ የተባለውም ለዛ ነው። እባብ መሆን አለብን። የእባብ ስራው ይታወቃል። የዋህም ሲኮን ብዙ የሚጠፉ ጥፋቶች አሉ። በሁለቱም ሲሆን ግን ይዳንበታል። ከራሳችን አልፈን ትውልድም እናተርፍበታለን። የኔ የሚለውን ነገራችን ይቅርና እኔ እንዲህ ባደርግ ለከሌ ተርፋለሁ ብለን ለሰዎች የምንተርፍ ትውልዶች እንሆን። የዛኔ ለቤተ ክርስቲያን ቆንጆ ጉልበት፣ ቆንጆ በር፣ ቆንጆ መዝጊያ እንሆናታለን። ቤተ ክርስቲያናችንን በቆንጆ ብረት ከዘጋን፣ ቆንጆ ብረቶች ወይም ጠንካራ ብረቶቿ ከሆንን ማንም አይደፍርብንም። ስናከብራት ያከብሩልናል፣ ስናዋርዳት ያዋርዱብናል። ስለዚህ ቤተ ክርስቲያንን ማክበር የነገ ሕይወታችንም ነፍሳችንን ማክበር ነውና ቤተ ክርስቲያንን እናክብራት በሚያስፈልጋት ወይም በሚገባት በሚያስፈልጋት ልክ ማለት ነው። ልኬቷ ይሄ ነው ብለን ለመወሰን ፈልጌም አይደለም። ቤተ ክርስቲያንን ከልክ በላይ ነው የምታስፈልገን። እውነት ለመናገር ከልክ በላይ ታስፈልገናለች። ግን ያንን ከልክ በላይ የሚያስፈልገውን ፍላጎቶቿን ግን ልናሟላ አንችልም። በአቅማችን ልክ ግን ማገልገልም መስራትም እንችላለን። ለበረከት ስራ ይባል ይመጣና ቤተክርስቲያን አንድ ህንፃ ቤተክርስቲያን ለማሰራት ይመጣል። ቤተክርስቲያን ህንፃ እንትንን ለምን ሻሩ እንትን ተደረገ ብሎ ሰዎችንም ብሌምም አለማድረግ ከምን አንጻር ነው ብለን ማሰብ፣ ከመቃወም አለመጀመር፣ ነገሮችን ከማመስገን ከመልካም ነገር መጀመርም መልካም ነው ብዬ አስባለሁ። ሌላ እኛ መሰራት አለብን። መሰራት ከምን አንጻር? መልካም ምግባር እንዲኖረን ከማሰብ አንጻር። ይሄ ነገር ደግሞ ከየትም የሚገኝ አይደለም። ስላሴ ፊት ከመንበርከክ የሚመጡ ነገሮች ናቸው። መጸለይ፣ ብዙ አለማውራት፣ ዝም ማለት። በዝምታ ውስጥ እግዚአብሔር አምላክ የራሶቹን ስራዎች ይሰራል። አይ ይሄንንም እኔ እሰራለሁ፣ ይሄንንም እኔ እሰራለሁ ስትል እግዚአብሔር አምላክ ቆም ብሎ እስቲ ስራው ብሎ ይተወናል። ወይ አልሰራው አብኳክተን እናበላሸዋለን። ቆም ብለን ግን አንተ ፈቅደ አንተ ስራው ብለን ለሱ ስናሸክመው የዛኔ ስራዎቻችንን ሲሰራው እናያለን። ከምንድን ነው? ከመጠየቅ፣ አምላክ ሆይ አንተ የወደድክ የፈቀድከው ብቻ ይሁን ብሎ ከመንበርከክ፣ በንጹህ ሆነን እግዚአብሔር ፊት እንንበርከክ። ቤተ ክርስቲያን ደግሞ ስንሄድ አይ እንትን ስለሆንኩ፣ አይ እንደዚህ ስለገባ፣ አይ ከእንትና ጋር እንደዚህ ስለሆንኩ ግድ የለም እንደሱ ከመባባልም ይልቅ ሐኪም የሚያስፈልገው ለበሽተኞች ነው። ስለዚህ ሁላችንም በሽተኞች ስለሆንን መሄድ አለብን። ወዴት? ወደ ሐኪም ቤት። የኛ ሐኪም ቤት ደግሞ ቤተክርስቲያን ናት። መምጣት ስንመጣ ችግሮቻችን ቅድም እንዳልኳችሁ አባቶች እግር ስር ቁጭ ብለን መማር። አባቶች እግር ስር ያልኩት የትህትናም ስለሆነ ነው። አባቶች እንዲተቀምጦ ከኛ እኩል ከሆነን ማለት ከቤተ ክርስቲያን ማስተምሮ ወጣም እንዳንልም ፈልጌ ነውና የአባቶች እግር ስር ቁጭ ብለን ቀና ብለን ስንሰማቸው ብዙ ምስጢርም ብዙ መልእክትም አለው። በእነሱ ላይ ያሉ የሚናገር እግዚአብሔር አምላክ ነውና ማለት ነው። ስለዚህ የልምድ ተመላላሽ ከመሆን መዳን፣ የምናደርገውን ነገር መጀመሪያ ማወቅ፣ ማመን፣ ከዛ በኋላ ማድረግ። ያላመንበትን ነገር ሰዎች ስላደረጉ ማድረግ ለምን የሚል ጥያቄ እንዳይመጣብን፣ የታሪክም ተጠያቂዎች እንዳንሆን የራሳችንን ከኛ በኩል የሚጠበቀው ነገር ማድረግና ማለፍ። ከዛ ቤተክርስቲያንን ብቻ ሳይሆን የምናቆመው እኛ ስንሰበሰብና ቤተክርስቲያናችን ስንይዝ ኢትዮጵያ የምትባሏንም ጭምር ነው የምንይዘው፣ የምናድነው፣ የምናተርፈው ማለት ነው። ኢትዮጵያና ኦርቶዶክስ ተዋሕዶ እምነት አይለያዩምና ብዙ ታሪኮቿ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ላይ ስለሆነ እጅና ጓንት ስለሆኑ ማለት ነው። ስለዚህ ቤተ ክርስቲያንን ጠበቅ አድርገን ስንይዝ፣ እኛ ክብር ስናረጋት የሌሎች እምነቶችም አብረው ያከብሩናል። ኦ ይሄ ያላቸው ማለት ነው እንዴ? ስለዚህ እንከበራለን። ከዛ በኋላ አንድ እንሆናለን። ሀገርም ተሰራች፣ ሀገርም ተገነባች ማለት ነው። ስለዚህ መጠንከር አለብን። እግዚአብሔርም ደግሞ የልቦናቸው መሻት ነው የሚያደርግልን። ስንጠነክር መጠንከርን ስንሻ ያደርግልናል። ይህን ነው የምላችሁ። እንግዲህ እስካሁን ከተናገርኩት ሕጸጽ ከማውጣት ሕጸጼን አውጥታችሁ ይጠቅመኛል የምትሉትን ብቻ ብትወስዱ ደስ ይለኛል።
ለካ የዘራው ዘር ጠፍቶበታል። ቡቃያውን በመንገዱ ዳር ይፈልጋል። ለካ የዘራው ዘር ጠፍቶበታል። አሳዘነኝ ያ ገበሬ ሲያርስ ከርሞ ጠምዶ በሬ ቤቱን ገባ ያላንዳች ውጤት ያለ ፍሬ።